ከሆኑ መጽሐፎችና በክርስቲያኑ ዓለም እጅግ ትልቅ impact ወይም ተጽዕኖ ካመጡ እንቅስቃሴዎች፣ የተሐድሶ እንቅስቃሴዎች በስተጀርባ የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ገዝፎ የሚታይ አሻራ። መጽሐፍ በሚገባ ለማወቅ ፈቃደኛ አለመሆን እግዚአብሔር ለፍጥረት ዓለሙ ያዘጋጀውን የድነት ታላቅ እቅድ ለማወቅ ፈቃደኛ አለመሆን ማለት ነው። ባጭር ቃል ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። የወንጌሉ መልእክተኛ ማን ነው ተብሎ ሐዋርያው ጳውሎስ ቢጠየቅ የወንጌል መልእክተኛ በላኪው ተጠርቶ ተለይቶ ተጠርቶ ማለትም እንችላለን። ክሊፕቶ ተደርጎ pick ተደርጎ ከብዙ ነገሮች ለላኪው የተለየ ባሪያ ነው። ባሪያ ሐዋርያው ጳውሎስ ማን ነው ቢሉት ተለይቼ የተጠራው ባሪያ ነኝ ነው የሚለው። መስራቹ፣ ፕሬዚዳንት፣ ባለራዕይ፣ ራስ፣ አናት ምናምን አይልም። እሱ እንደዛ ባሪያ ትንሽ ምናምን ነው የሚለው ማለት ነው። ልክ እንደ ዮሐንስ መጥምቁ ማለት ነው። እኔ ላንስ እሱ ሊበልጥ።
አሜን።
መልእክተኛ በእግዚአብሔር ቃል አገልግሎት የመልእክቱ ባለቤት አይደለም። ባለቤቱ እኔ ወይም እንደኔ መድረክ ላይ የሚገኙ ሰዎች አይደለም። ያለው ነገር የለም። እግዚአብሔር we don't own the scripture። ባለ ቤተ ክርስቲያን እንኳን ራሷ ባለቤት አይደለች፣ ባለ አደራ ነች። በደንብ ባትይዘው በዘመኑ ፍጻሜ ሂሳቡን የሚያወራረደው ባለቤቱ በደንብ ባይሰበክ፣ እያንዳንዱ አገልጋይ ወንጌልን እንደሚገባው ባይሰብክ የሚጠይቀው ባለቤቱ ነው። የአገልጋዮች መጠሪያ የከፍታ እርከን ማሳያ ሊሆን አይገባም። የወንጌልን የሚያክል ክብደት ያለው message በምድር ላይ የለም። በመሰረቱ ይህንን ከባድ የሚፈትነው ለአንዳንድ ሰዎች ለዚህ ነው መሰለኝ። ይህንን የሚያክል message ይዞ ሐዋርያው ጳውሎስ የዘመናችን አገልጋዮች ሹመት ምን ያህል መስመር የሳተ እንደሆነ ያሳየናል። በጣም ወንጌል አይሻሻልም። ምንም revise የሚደረግ ነገር የለም። ወንጌል ማለት እንዴት ነው የምናሻሽለው? የሚሻሻል እውቀት ያለው አምላክ አይደለም። ስለ ሰው ልጆች መፍትሄ በወንጌል የተናገረው አይሻሻልም። እግዚአብሔር አዲሱ ችግራችንን በድሮ መፍትሄ ነው አሁንም የሚዳኘው። ምንም በቃ ልናሻሽለው አንችልም። አንዳንድ በተለያየ motivational ንግግሮች ለመተካት ይሞክራሉ አንዳንድ እና በጣም ብዙ crowd 30 ሺህ 40 ሺህ crowd በአንድ ጊዜ ሁሉ ያገኛሉ። Motivational speech ነው። ወንጌል የሰው ልጅ ኃጢአተኛ ነህ ተብሎ የሚነገርበት message ነው። ከእግዚአብሔር ቁጣ ልትድን የምትችለው በእምነትና በእግዚአብሔር ጸጋ ብቻ ነው። የሰው ልጅ ከ150ኛ ፎቅ የተወረወረ ቲማቲም ሆኖ ጧ ብሎ ፈርጧል በኃጢአቱ የተነሳ። ያለ እግዚአብሔር ተስፋ የለው። ኃጢአት ካልተነገረ ወንጌል አልተሰበከም። Period። ዛሬ የተነጋገርነው እውነተኛ የክርስቶስ አገልጋዮች የጌታ ባሪያ ናቸው። መልእክታቸው ከጥንት ጀምሮ በነቢያት የተነገረ ተስፋ ነው። የመልእክታቸው ባለቤት የሰማይና የምድር ፈጣሪ እግዚአብሔር ነው። ሃሌሉያ።